የአጃክስ ሳሙና በየዕለት እንቅስቃሴያችን የቤት እቃዎቻችንን ይሁን ሌሎች ነገሮችን ለማጠብ እንጠቀምበታለን። በተለይ ደግሞ ምርቱ በአነስተኛ ዋጋ የሚገኝ እንደመሆኑ በበርካቶች ዘንድ ተመራጭ አድርጓል። ይህ ታዲያ ቢዝነስ መጀመሩ ፍላጎት ያላቸው ሰዎች በአጃክስ ምርት ቢዝነስ ላይ ቢሰማሩ ውጤታማ እንደሚሆኑ አመላካች
የሰው እጅ ተመልካች፣ ከፊሉ ደግሞ ዕለት ጉርሱን መሸፈን አቅቶት ለሌሎች የደህንነት ስጋት ሲሆን መመልከት የተለመደ ሆኗል። ብዙዎች እጃቸው ላይ በቁብ ይሁን በሌላ መንገድ ያጠራቀሙትን ገንዘብ ወይንም በስጦታ ያገኙትን ባንክ አስቀምጠው አንዳንድ እያሉ በየዕለቱ አውጥተው እዚህ ግባ በማይባል ነገር አልቆ የባንክ አካውንታቸው ዜሮ ሲሆን የሚባንኑት ቀላል የማይባሉ ቁጥር ያላቸው ሰዎች ናቸው። ብዙ ሰዎች እጃቸው ላይ ያለውን ሀብት ሌላ ሀብት እንዲያመጣ፣ ትንሽ ብር ከዓመታት በኋላ ብዙ እንደሚሆን ማድረጊያ መንገዱ ጠፍቷቸው፣ ከፊሉ ያልተጠናና ሰዎች ስለሰሩት ብቻ የተሳሳተ ቢዝነስ የሚጀምሩ፣ ሌላው ደግሞ ምን ማድረግ እንዳለበት መላ ዘዴው ጠፍቶበት በችግርና በድህነት ሲሟቅ ይስተዋላል። ያለዎትን ትንሽ ካፒታል ይዘው ቀጣይነት ያለው የገቢ ምንጭ፣ እያደገ የሚሄድ ቢዝነስ፣ በቢዝነስ ዓለሙ ውስጥ አዋጭ የሆኑ ስራዎችን እንዲሁም ቢዝነስ በቀጣይነት ለረጅም ጊዜ በትርፋማ አካሄድ መዝለቅ የሚያስችሉ የቢዝነስ ሀሳቦችን እናካፍለዎታለን። ምን መስራት እንዳለቦት ለተደናገሩ በቀላል ካፒታል መስራት የሚችሉ አዋጭነታቸው በጥናት የተረጋገጡ ቢዝነሶችን በምክንያትና በውጤት እናብራራለዎታለን። ዛሬ አጃክስ የማምረት ሥራ ላይ ብንሰማራ ምን ያክል እናተርፋለን? በምን ያክል ካፒታል ይመረታል? አዋጭነቱ እንዴት ነው? አስፈላጊ ነገሮችስ ምን ምን ናቸው? የማምረቻ ዕቃዎችና ጥሬ ዕቃዎች የት ይገኛሉ? የአጃክስ አመራረት ከባድ ነው ወይስ ቀላል? ማምረቻ ማሽኖቹ የት ይገኛሉና ሌሎች ሐሳቦችን አድማጮቻችን በጠየቃችሁትና በምትረዱት ደረጃ እናቀርብልዎታለን። ይህ በኤሌጋንት ማሽነሪ ማምረቻ ድርጅት ውስጥ በቢዝነስ ጥናትና ምርምር ባለሙያዎች እየተዘጋጀ የሚቀርብላችሁ ልዩ ዝግጅት ነው። ቻናላችንን subscribe እና like በማድረግ ለራሳችሁ እንዲሁም ምን እንስራ ብለው ለተደናገሩትና ግራ ለገባቸው ወገኖቻችን እንድረስ። ለወገን ደራሹ ወገን ነው፣ መልካምነትም ለራስ ነው። የተከበራችሁ አድማጮቻችን፣ ሁልጊዜም ቢሆን ቢዝነስ ከመስራቶ በፊት በሚሰሩበት የሥራ መስክ የሚያመርቱት ምርት ተጠቃሚ መኖሩን መገምገምና ማጥናት የመጀመሪያው ሲሆን፣ ሌላኛው ሊሰማሩበት ያሰቡት ምርት ፍጆታና ሁኔታ በቅጡ መገምገም አስፈላጊ ነው። በዚህ መሠረት የአጃክስ ምርት ፍጆታና ስርጭትን እንመልከት። አጃክስ በሸራና በኮንቴይነር ውስጥ አገልግሎት ከሚሰጡ ሻይ ቤትና ምግብ ቤት ጀምሮ እስከ ትላልቅ ቅንጡ ሆቴሎች ውስጥ በንጽህና መጠበቂያነት በሰፊው አገልግሎት ይሰጣል። የመኖሪያ ቤት የ kitchen ዕቃዎች ያለ አጃክስ የገበታ ዕቃዎች አይጠሩም። በመቶ ሺዎች የሚቆጠሩ ድርጅቶችና ፋብሪካዎች በሚሊየን ለሚቆጠሩ ሰራተኞች ቀላል የማይባል ቁጥር ያለውን አጃክስ በየጊዜው ያቀርባሉ። በኮንስትራክሽን ሴክተሩ ግንበኛ፣ አናጺ፣ ለሳኝ፣ ቀለም ቀቢ፣ በያጅና የመሳሰሉ ሰራተኞች የሚጠቀሙባቸው አጃክስ ቁጥራቸው የትየለሌ ነው። በአሁኑ ሰዓት እንደ አሸን የፈላው የጋራጅ የጥገና ሥራ ውስጥ አጃክስ ለንጽህና መስጫነት ወደር የለውም። ፍጆታውም እያሻቀበ ይገኛል። አጃክስ አገልግሎት በሚሰጥበት ወቅት ከውሃ ጋር ተገናኝቶ በእጅ እየታሸ የሚፈለገውን ንጽህና እስከሚመጣ እግረ መንገድ ግን የአጃክስ ውፍረት እየቀነሰ የሚሄድ፣ ካለቀ በድጋሚ አገልግሎት ላይ መዋል የማይችል ምርት በመሆኑ አምራቾች ዛሬም የተጠቃሚውን ፍላጎት ማርካት አልቻሉም። በተለይም በመኖሪያ ቤት፣ በሆቴሎችና በሬስቶራንቶች ያሉ ከተመገቡባቸው በኋላ በቀላሉ የሚለቁ የማይመስሉ ዕቃዎች አጃክስ ቢሆን እንጂ ሌላ ተአምር አይገላግላቸውም። እንደዚሁም የአጃክስ የመጠቀም ፍላጎት ከፍተኛ በመሆኑ ሰዎች በሰሩና በተመገቡ ቁጥር በድጋሜ በተደጋጋሚ አጃክስ ጥቅም ላይ ይውላል። የመመገቢያ ዕቃዎች የእጆች በአጃክስ መጽዳታቸው ከንጽህና አስተማማኝነታቸው በተጨማሪ ምንም አይነት ሽታ እጅም ላይ ሆነ ዕቃ ላይ ባለመተው አጃክስ ሽታ የሌለው በመሆኑ ተመራጭ አድርጎታል። በየሥራ ቦታው በግሪስና በዘይት እጃቸው ለሚቆሽሹ፣ በግንባታ ቦታ ላይ ለሚዘወትሩ ሰራተኞች፣ ወደ ምግብ ቤት ለሚያመሩ እጆችና ከምግብ በኋላ የመመገቢያ ዕቃዎች የንጽህና አስተማማኝነቱ በአብዛኛው የሀገራችን ክፍል ሁሉም በሚባል ደረጃ ሚሊዮኖች አጃክስን ይጠቀሙበታል። ስለሆነም የአጃክስ ፍላጎት ዛሬም በገበያው ላይ በከፍተኛ ደረጃና ሁኔታ እያሻቀበ መሆኑን እናስተውላለን። የተከበራችሁ የዝግጅታችን ተከታታዮች፣ ሌላው ከአንድ ምርት ጋር አያይዘን የምናነሳው ጉዳይ ምርቱን ለማምረት አስፈላጊ ጥሬ ዕቃዎችን ከየት እናገኛለን የሚለው ዋና ከሚባሉት ነገሮች አንዱ ነው። ምክንያቱም አንድ ምርት አስፈላጊ መሆኑንና ፈላጊ መኖሩ ከተረጋገጠ በኋላ ያንን ምርት እንዴት ነው የምናመርተው? ጥሬ ዕቃው ምን ምንድን ነው? መገኛውስ የት ሀገር ነው? በሀገር ውስጥ ወይንስ በዶላር ከውጭ ሀገር የሚሉት ነገሮች ቁልፍ የቢዝነስ ሐሳቦች መተንተኛ መሳሪያዎች ናቸው። በመሆኑም አጃክስ ለማምረት የምንጠቀምበት 80% የሚሆነው ዶሎማይት የተሰኘው ንጥረ ነገር ነው። ይህ ኬሚካል በሀገራችን የተለያዩ ቦታዎች በሀገራችን መሬት በርካሽ ዋጋ ይገኛል። ርካሽ ያሰኘው በዶላር ከውጭ ሀገር አለመምጣቱ እንጂ በንጽህና መስጫው ረገድ መተኪያ የሌለውን አጃክስን የምናመርትበት አንዱና ትልቁ ingredient ነው። ይህ በመሆኑ አጃክስን አምርተው ለሚያከፋፍሉ አምራቾች ትልቅ ዕድል ነው። ጥሬ ዕቃ ከውጭ እስከሚመጣ የውጭ ምንዛሬ ስላላገኘሁ የሚሉ ከፍተኛ የቢዝነስ ስጋቶችና እንቅፋቶች በአጃክስ ምርት ሥራ ላይ ቦታ የላቸውም። አጃክስን ለማምረት ከዶሎማይት በተጨማሪ LABSA፣ silicate፣ soda ash፣ coloring agent ወይም ቀለም፣ ውሃና የመሳሰሉት ቀሪውን 20% የሚይዙ ቢሆንም ብዙ ቦታዎች ለሌሎች ኢንዱስትሪ ስራዎች ስለሚያገለግሉ በሰፊው ይገኛሉ። ስለሆነም አጃክስን ለማምረት ከባድ የሚያደርጉ ግብዓቶች እንደሌሉ ማሳያ ነው ማለት ነው። ሌላኛው ምዕራፍ የአጃክስ ፍጆታ ከፍተኛ ከሆነ ጥሬ ዕቃ ካለ ለማምረት ምን ያስፈልጋል፣ እንዴት ይመረታል የሚሉት ትንታኔዎች እንደሚከተለው ይቀርባሉ ማለት ነው። ውድና የተከበራችሁ አድማጮቻችን፣ የኤሌጋንት ማሽነሪ ማምረቻዎች ድርጅት የዩቲዩብን ገጽ subscribe፣ share ና like በማድረግ እንደዚህ አይነት ሐሳቦች እንዲደርሷችሁ ከወዲሁ ጥሪያችንን እናስተላልፋለን። ውድና የተከበራችሁ ተመልካቾቻችን፣ ወደ ዋናው ሐሳቤ ስመለስ አጃክስን ለማምረት ከጥሬ ዕቃዎቹ በተጨማሪ ከ50 ሜትር ካሬ በላይ የሆነ ቦታ፣ ማሽነሪዎችና ስልጠና ያስፈልገዋል። የመጀመሪያዎቹ የአጃክስ ማሽነሪዎች ናቸው። ማሽኖቹ በኤሌጋንት ማሽነሪ ማምረቻ ድርጅት ውስጥ ይገኛሉ። በዚህ ድርጅት ማሽኖቹ ልምድና ሙያን ባካበቱ የመካኒካል፣ ኤሌክትሪካልና ኬሚካል ኢንጂነሮች ዲዛይን ተደርገው ደንበኞች በሚፈልጓቸው መንገድ ይመረታሉ። የማሽኖቹ አይነት እንደሚከተለውም ይቀርባሉ። የአጃክስ ምርቱን ለማውጣት ሁለት አይነት ማሽኖች በአንድ ላይ ይሰራሉ። እነሱም mixer ና plodder ተብለው ይጠራሉ። Mixer የተለያዩ የአጃክስ ጥሬ ዕቃዎችን በተቀመጠው የኬሚካል ፎርሙላ ወይንም በሚሰጠው ስልጠና መሰረት ለማዋሃድ ያገለግላል። Plodder ተብሎ የሚጠራው ሁለተኛ ማሽን ሳሙናዎቹን በተለያዩ ግራም በ100 ግራም እና በ200 ግራም በሚፈለገው ቅርጽ እየሰራ ያወጣልዎታል። የአጃክስ ማምረቻ ማሽን በቤት ቆጣሪ ወይንም በ single phase የሚሰራና በ three phase ወይንም በባለ ሶስት ገመድ power supply የሚሰራ ተብሎ በሁለት ይከፈላል። በ single በቤት የቆጣሪ የሚሰራው ማሽን በማምረት አቅሙ ከሶስት phase ወይንም ከባለ ሶስት ገመዱ ምርቱ የሚያንስ ቢሆንም በ8 ሰዓት ውስጥ በቀን 6000 የአጃክስ ፍሬዎችን ወይም አጃክስ ባር ማምረት ያስችላል። የማምረቻ ሰዓቱ ሲጨምር አብሮ የምርቱ መጠንም እንደሚጨምር ይታወቃል። በቀን ለ8 ሰዓታት 6000 የሚያመርት ሰው ለአንድ ወር ከእሁድ ውጪ ባሉት 26 ቀናቶች ቢያመርት ከ150 ሺህ ብር በላይ መስራት ያስችለዋል። አሁን ባለው ገበያ አንድ አጃክስ ለማምረት ሙሉ ወጪውን የቤት ኪራይ፣ የማሸጊያና የመሳሰሉትን ታሳቢ ተደርጎ ለአንድ አጃክስ 6 ብር ይጨርሳል። ወይንም አጠቃላይ production cost ኡ 6 ብር ብቻ ይሆናል። አምራቹ በ7 ብር ቢያስረክብ ከ100,000 ብር በላይ የተጣራ ትርፍን በወር ያስገኝለታል። የ three phase የማምረቻ ማሽን የማምረቻ አቅሙ 12,000 በ8 ሰዓት ውስጥ ሲሆን በቀላሉ ወይንም በአቅራቢያ three phase ማግኘት ከቻሉ ከፍተኛ ምርትን በአንድ ጊዜ ማምረት ያስችለዎታል። የኤሌጋንት ማሽነሪ ማምረቻ ድርጅት ባሉት የሰለጠኑ የቢዝነስ ባለሙያና ኢንጂነሮች ለደንበኞች የቢዝነስ ማማከር፣ የተለያዩ ስልጠናዎችና በማሽኖች በከፍተኛ አቅምና ጥንካሬ የማምረት ሥራ ያከናውናል። አንድ ደንበኛ ወደ ኤሌጋንት ማሽነሪ ማምረቻ ድርጅት ማሽን ለመግዛት ሲመጣ ስለመጣ ብቻ ማሽን አይሸጥለትም። የቢዝነስ ባለሙያዎቻችን ማሽኑን ወስዶ መስራትና ውጤታማ መሆን የማይችልን ደንበኛ ራሱን እስኪያደራጅ ድረስ የጎደለውን እንዲሞላ ማሽኑ ሳይሸጥለት እንዲመለስ ይደረጋል። ይህ ማለት ማሽን ሳይሸጥለት ከድርጅታችን ምክር ብቻ ተሰጥቶት ይመለሳል ማለት ነው። ብቁ ለሆኑ ደንበኞቻችን በሚፈልጉት አቅምና ዲዛይን ማሽኑ ተመርቶ ይዘጋጅላቸዋል። በተመረተላቸው ወይም በሚወስዱት ማሽን ስልጠና ይወስዱበታል። በስልጠናው ውስጥ አጠቃላይ የደህንነት ሕጎች፣ ለሰው ልጅ የሚደረጉ ጥንቃቄዎች፣ ለማሽነሪ የሚደረጉ ጥንቃቄዎች እንዲሁም ለምርትና ማምረቻ ጥሬ ዕቃዎች ላይ የሚደረጉ የደህንነት ሕጎችንና ስለ አጃክስ አጠቃላይ አመራረት እስከሚገባዎት በነጻ ስልጠና ያገኛሉ። ማሽኖቻችን ደንበኞች ሰልጥነውባቸው ከተጫኑ በኋላ ለደንበኞቻችን ያለን ነገር በዚህ አይቋጭም። የአንድ ዓመት ሙሉ ዋስትና በድርጅቱ ይሸፈናል። ጥሬ ዕቃዎችን የሚያገኙባቸውን ሁለትና ሶስት አማራጮች እናመላክታለን። የማሸጊያ ካርቶኖች በሚፈልጉት በድርጅቶ ስምና አድራሻ አትመው የሚያስረክቡ ተቋማት ጋር እናገናኛለን። ማሽኖቻችን ከ5 ዓመት እስከ 10 ዓመታት ምንም አይነት ብልሽት አይታይባቸውም። ሆኖም እንደ ማንኛውም ማሽን ሰርቪስና ጥገና ሲያስፈልገዎት በ shelf ኣችን ላይ ተዘጋጅተው የተቀመጡ መቀየሪያዎችን እንልካለን። ለደንበኞቻችን የሚፈቱና የሚታሰሩ ነገሮችን በማሽኑ ዙሪያ እስከሚገባዎት እንዲሰለጥኑ እናደርጋለን። የአጃክስ ቢዝነስ ለመጀመር የማሽን ከ300 ሺህ ብር በላይ፣ ለጥሬ ዕቃ 150 ሺህ ብር በማዘጋጀት ቢዝነሱን ጀምሮ እየሰፋ የሚሄድ ቢዝነስ በመሆኑ ካፒታሎ እያደገ ይመጣል። መልካም የሥራም ዘመን እንመኝልዎታለን። በመጨረሻ በዚህ ቻናል የተለያዩ የቢዝነስ አማራጮችንና አሰራሩን ወደ እናንተ እናደርሳለን። ለመከታተል ይመቸው ዘንድ subscribe እና like ያድርጉ። ኤሌጋንት የማሽነሪ ማምረቻዎች ድርጅት የተለያዩ ማሽነሪዎችን በማምረት በተለያዩ የሀገሪቱ ክፍል ያሰራጫል። ከእነዚህም መካከል የአጃክስ ማምረቻ ማሽን፣ የጨው መፍጫ ማሽን፣ የሻማ መስሪያ ማሽን፣ የእንስሳት መኖ ማቀነባበሪያ ማሽን፣ የቡና የባልትናና የእህሎች መቁያና መፍጫ፣ የለውዝ ቅቤ መፈልፈያና እንደዚሁም ማምረቻ ማሽኖች በድርጅታችን የኤሌጋንት ማሽነሪ ማምረቻ ድርጅት ይመረታሉ። የተከበራችሁ አድማጮቻችን፣ የኤሌጋንት ማሽነሪ ማምረቻዎች ድርጅት product ወይም ምርት በተለያዩ የሀገሪቱ ክፍል ይገኛል። በደቡብ የሀገሪቱ ክፍል በተለያዩ ከተሞች፣ በአፋር፣ በድሬዳዋና በሐረር፣ በትግራይ የተለያዩ ከተሞች፣ በአማራ ክልል በመዲናዋ አዲስ አበባና በሌሎችም በስፋት ይገኛሉ። ወደ እኛ ከመምጣቱም በፊት ቀድመው ማሽኖቻችን ተተክለው የሚሰሩበት ቦታ ልናሳየዎት እንችላለን። በመሆኑም ለዛሬ ይዘንላችሁ የነበረው ዝግጅት ከዚሁ ጋር ይጠናቀቃል።